ሰላም፣ እንዴት ናችሁ የቻናላችን ቤተሰቦች? ዛሬም በአዲስ ቪዲዮ እንደተለመደው መጥተናል። በዚህ ቪዲዮ የምንመለከተው anthropology chapter 2፣ 2.4 እና 2.5 ነው። ስለዚህ ከዚህ በፊት የለቀቅናቸውን ሁለት ቪዲዮዎች ካላያችሁ መጀመሪያ እነዛ እንድታዩ recommend አደርጋችኋለሁ። ይህም ቪዲዮ አይታችሁ ከተመቻችሁ like፣ share ማድረግ እንዳትረሱ። በተጨማሪ ደግሞ ቻናላችን እንዳጠቃላይ እየጠቀማችሁ ከሆነ subscribe ማድረጋችሁን እንዳትረሱ ለማለት ነው። ስለዚህ ቀጥታ ወደ ትምህርቱ ነው የምንሄደው። ስለዚህ 2.4 የሚያወራው ስለ cultural unity and variation ነው። ስለዚህ የተለያዩ culture ኦች ላይ ያሉ biological፣ psychological፣ social ወይም እነዚህ feature ኦች፣ የተለያዩ feature ኦች በሶስት መድበን ልናያቸው እንችላለን። አንዳንዶቹ ምንድናቸው? Universal ናቸው። ሌሎቹ generalities ናቸው። ሌሎቹ ደግሞ particularities ናቸው። ስለዚህ universal ስንል ምንድን ነው? ሁሉም culture ላይ የሚገኝ ነገር። ስለዚህ የሆነ culture biological ም፣ psychological ም social feature ኡ universal ነው ካልን ሁሉም culture ኦች ላይ አለ ማለት ነው። Generality ሲባል ደግሞ ለብዙዎች common ሆኖ፣ common to several but not all human group። ስለዚህ ለብዙ ሰዎች ወይም ደግሞ ለብዙ ቦታ ላለ culture ያለ ነገር ሆኖ ነገር ግን ሁሉም ጋር አይደለም። Several ነው እንጂ፣ ብዙ ቦታ ላይ አለ እንጂ ሁሉም ላይ አለ ማለት አይደለም። Particularity ሲሆኑ ደግሞ unique ነው። Unique to certain cultural traditions፣ ከሆኑ culture ጋር ብቻ የተያዙ ማለት ነው። ስለዚህ ሰፋ አድርገን ለማየት universality ምንድን ናቸው? Cultural trait that span across all culture። ስለዚህ እነዚህ የ culture ኦች ባህሪያቶች፣ የ culture ኦች የሆኑ feature ኦቹ ነው፣ ሁሉም culture ኦች ላይ የሚገኙ ናቸው። ስለዚህ እነዚህ universal የሆኑ culture ኦች በአብዛኛው ምንድን ናቸው? Biological ናቸው። ወይም ደግሞ እኛን የሰው ልጆችን ከሌሎች እንስሳቶች የለዩን biological ነገሮች አብዛኛውን ጊዜ common ናቸው ለሁሉም culture ኦች። ለምሳሌ long period of infant dependency። ለምሳሌ ሁሉም culture ላይ ብትሄዱ ህፃን ልጅ ተወልዶ እስከሚያድግ ድረስ ምንድን ነው depend የሚሆነው? በቤተሰቡ ላይ ነው አይደለ? ስለዚህ አሁን ይሄ የትኛውም culture ላይ ብትሄዱ የምታዩት ነገር ነው። ህፃን ልጅን ወልዶ ልክ እንደተወለደ ምናምን በራሱ እንዲኖር የሚተው ሰው የለም። ስለዚህ ይሄ dependency ከየት መጣ ስንል እንደ ሰው ልጅ ተመሳሳይ የሚያደርገን ነገር ነው እና ይሄ universal የሆነ trend ነው ማለት ነው። Year round sexuality፣ complex brain that enable us use of symbol, language, tool። እነዚህ ሁሉ ነገሮች ምንድን ነው በጣም ውስብስብ የሆነ አእምሮ አለን። ቋንቋዎችን መጠቀማችን፣ symbol መጠቀማችን፣ tool ኦችን ፈጥረን መጠቀማችን፣ እነዚህ ሁሉ ሁሉም culture ላይ የምታገኟቸው ነገሮች ናቸው። ስለዚህ እነዚህ universal የሆኑ ነገሮች ናቸው። ስለዚህ ለ universality example የሚሆነን family ነው። ስለዚህ የትኛውም አይነት culture ብትሄዱ፣ አውሮፓም፣ አሜሪካም፣ አፍሪካም ብትሄዱ ሁሉም ቦታ ላይ የሚገኝ አንድ ነገር ምንድነው? Family የሚባል ነገር ነው። ስለዚህ ቤተሰብ የሚባለው ነገር እንደ የሰው ልጆች ሁላ በአንድም በሌላ መንገድ አላቸው ማለት ነው። ስለዚህ ይሄ universality ነው። Universality ቅድም እንዳወራነው ሁሉም human group ወይም culture ላይ የሚገኝ ነገር ነው። Generality ስንል ደግሞ ከ universality ወረድ ያለ ወይም ብዙ society ዎች ላይ ያለ ነገር ግን ሁሉም ላይ አለ ማለት የማንችለው ነገር ማለት ነው። ስለዚህ ይሄ ነገር ደግሞ society can share some belief and custom because of borrowing, domination ወይም colonial rule። ስለዚህ ምንድነው ይሄ colonial rule ማለት? በተለያየ ወቅት ምናምን colonialism በነበረበት ጊዜ አንዱ culture ለሌላው culture እንትኑን ያጋባል አይደለ? ምንድነው trend ኡን፣ ባህሉን፣ culture ኡን አንዱ society ለሌላው society እንትን ይለዋል፣ ይፈጠራል መመሳሰል ማለት ነው። ስለዚህ እነዚህ ነገሮች generality የተባሉበት ምክንያት ሁሉም ቦታ ላይ ሁሉም culture ልክ ቅድም እንዳወራነው ሁሉም ቦታ ላይ አሉ ማለት አንችልም፣ ግን በአብዛኛው በቃ አሉ። ስለዚህ ከአንዱ culture ወደ ሌላው culture ወይም ከአንዱ society ወደ ሌላው society culture imposed ሲሆን ወይም ደግሞ culture transfer ሲሆን የሚፈጠር ነው ማለት ነው። It's cause generality independent innovation of some culture traits። ለምሳሌ farming አለ። ለምሳሌ አስተራረስ ዘዴያችን ምናምን ምናምን ነገር አሁን አብዛኛው ቦታ ላይ ተመሳሳይ የሆነ ነገር አለው አይደለ? ሌላው ደግሞ nuclear family። Nuclear family ማለት ሁለት አይነት የ family አይነት አለ፣ ኒኩላር እና extended family የሚባል። ስለዚህ nuclear family ማለት እናት፣ አባት እና ልጅ ብቻ የሚኖሩበት ነው። ስለዚህ እንደዚህ አይነት Culture በአብዛኛው society ላይ ያለ ነገር ነው፣ ግን ሁሉም ላይ የለም። አብዛኛውን ለምሳሌ ሀገር ብትሄዱ family ዎችን እንዴት እንደተዋቀሩ ብታዩ እናት አለ፣ አባት አለ፣ ከዛ ልጆች አሉ። ከዛ ተጨማሪ አብሮ የሚኖር ምናምን አይኖርም። ይሄ nuclear family ነው። ግን ሁሉም ቦታ ላይ እንደዛ አለ ማለት አይደለም። ሌሎች ቦታ ላይ ለምሳሌ ቻይና ምናምን ስትሄዱ ደግሞ extended family ወይም ደግሞ እናት፣ አባት፣ ልጅ፣ አክስት፣ አያቶች ምናምን በአንድ ቤት የሚኖሩበት ልታገኙ ትችላላችሁ። ስለዚህ ይሄ generality የተባለበት ምክንያት በአብዛኛው family nuclear ስለሆነ ነው። Extended family አሉ፣ ነገር ግን በጣም ብዙ አብዛኛው society ላይ ያለው nuclear family ነው። ስለዚህ generality ቅድም ካየነው ከ universality የሚለየው ሁሉም ላይ ያለ ማለት ሳይሆን ጀነራል ነው፣ ለአብዛኛው ማህበረሰብ ጋር ያለ ነው። Particularity ደግሞ ከሁለቱ ተቃራኒ ነው። ማለት ይሄ ደግሞ trait of culture that is not widespread cultural borrowing። ስለዚህ cultural እንትን ሲፈጠር አንዱ culture የሌላውን culture trait ኦችን ምናምን share ሲያደርግ እነዚህ particular የሚባሉ ነገሮች ግን unique የሚሆኑ ናቸው። ለዛ culture unique የሆኑ ወይም ደግሞ widespread ከ culture culture ያልተስፋፉ ናቸው። ስለዚህ traits once limited are more widespread. Useful traits that don't clash with current cultural get borrowed። ስለዚህ ይሄ ምንድነው? አንዳንድ እንትኖች አሉ፣ trait የ culture feature ኦች አሉ እና እነዛ ነገሮች ከሌላ culture ጋር clash የማያደርጉና useful ከሆኑ share ይደረጋሉ በአብዛኛው ጊዜ ማለት ነው። ነገር ግን እንደ ምግብ አሰራር አይነት ነገሮች particularity ናቸው። ለምሳሌ ዶሮ ወጥ ምናምን ብትሉ ወይም ደግሞ ዶሮ ወጥ የምንሰራበት እኛ መንገድ ሌላ ሀገር ላይ ከሚሰራበት መንገድ ይለያያል። አሁን ይሄ share አልተደረገም። ይሄ particularity ነው። ለእኛ society ብቻ የተወሰነ ነው። ስለዚህ ብዙ አይነት ባህል አለን። የተለያዩ በዓላት የምናከብርበት መንገድ፣ even በዓላቶቹ ራሱ ሌላ ቦታ ላይ የሌሉ በዓላቶች እኛ ሀገር አሉ። እነዚህ ምንድን ናቸው? Particularity ናቸው። ስለዚህ rare ነው። ስለዚህ particularity ከአንድ society ላይ በጣም rare የሆነ ከአንድ society ላይ ብቻ የሚገኝ ነገር ነው። ስለዚህ borrowed culture traits are modified marriage, parenthood, death ምናምን እነዚህ ነገሮች ለምሳሌ birthday አከባበራችን፣ death፣ puberty እነዚህ ነገሮችን celebrate የምናደርግበት መንገድ particular ነው። ስለዚህ እኛ ሀገር ያለው ለቅሶ ምናምን ሲሆን ያለው ስርዓት እና ሌላ ሀገር ላይ ያለው ይለያያል። Even ከምንለብሰው እኛ ሀገር ጥቁር ምናምን ይለበሳል። ሌላ ኤዥያ ይመስለኛል ነጭ ምናምን ሱፍ ነው የሚለበስ ምናምን። ስለዚህ እንደዚህ አይነት ነገሮች particular ናቸው ለአንድ ሀገር ለአንድ society ጋር ብቻ ያ ነገር ሲገኝ particular ነው። ስለዚህ best example የሚሆነው ምግብ ነው። በቃ ምግብ አሰራራችን በጣም ይለያያል እና share ደግሞ አይደረግም ማለት ነው። ስለዚህ universality፣ generality እና particularity በዚህ እናያለን። ስለዚህ 2.5 ደግሞ ከዚሁ የቀጠለ ብለን እንትን ማለት እንችላለን። ምክንያቱም አሁን ያወራነውን ሀሳብ እንጠቀመዋለን። ስለዚህ የምናወራው ስለ ethnocentrism፣ cultural relativism እና human right ነው። ስለዚህ እነዚህ በጣም የ anthropology key የሆኑ concept ኦች ናቸው። ስለዚህ ethnocentrism ምንድነው? It refer to tendency to see behavior, belief, value and norm of one's own group as only right way of living። ስለዚህ ይሄ ethnocentrism ምንድነው? የአንድን የራሳችንን ባህል፣ አመለካከት፣ norm፣ standard ኣችንን ምንድነው ከሌላው የተሻለ ወይም ደግሞ ብቸኛው ትክክለኛ አድርገን ማየት ነው። ወይም ደግሞ የሌሎችን ባህል ከኛ አንጻር ብቻ judge ማድረግ ነው። ይሄ ethnocentrism ይባላል። ስለዚህ it operate on the premise that our own society way are the correct, normal እና better way። ስለዚህ የራሳችን society ወይም ደግሞ የእኛ ማህበረሰብ culture ትክክለኛ ወይም normal በቃ የሚባለው የእኛ እንትን እንደሆነ፣ የእኛ culture እንደሆነ ስናስብ፣ feel እንደዛ ስናረግ፣ behave ስናረግ ከዛ አንጻር የግድ የኔ culture ነው ትክክል ምናምን ብለን ባፋችን ላናወራ እንችላለን። ግን behave ስናደርግ ሁኔታችን፣ ድርጊታችን፣ አስተሳሰባችን፣ feeling ኣችን እንደዛ ከሆነ ይሄ ethnocentrism ይባላል። ስለዚህ our own group is the center or the axis of everything። ስለዚህ የሁሉ ነገር መቃኛ ወይም የሁሉ ነገር ስታንዳርድ መለኪያ የኛ እንትን ነው፣ culture ነው ብለን ስናስብ ነው ማለት ነው። ለምሳሌ ቀለል ያለ ምሳሌ ለመስጠት ቻይና ሀገር ለምሳሌ እኛ ሀገር የማይበሉ እንስሳቶች ምናምን ይበላሉ።
ስለዚህ ልክ እንደዛ ስትሰሙ አሁን ለምሳሌ ቻይና ሀገር ላይ አይጥ ይበላል ምናምን ስትባሉ ትደነግጣላችኋ። ምን አይነት ሰዎች ናቸው ደግሞ እንደዚህ ይበላል ምናምን እንላለን። ምክንያቱም እንደዛ የምንለው ምንድን ነው? የእኛ culture በቃ ትክክል ነው ብለን ስላሰብን ሁሉም culture ከኛ culture አንጻር ነው የምንመዝነው። ስለዚህ እኛ ሀገር ላይ የማይበሉ እንስሳቶችን ሲበሉ ስናይ በጣም የሆነ እንትን ይለናል፣ ይቀፈናል። ያ የሆነበት ምክንያት ይሄ ethnocentrism ነው። ስለዚህ alien culture traits are often viewed as being not just different but inferior። ስለዚህ አንድን culture ከኛ culture ጋር ለይቶ ማየትና inferior አድርጎ ወይም ደግሞ የበታች አድርጎ ማየት በጣም ይለያያል። ስለዚህ ልክ unnatural እንደሆነ፣ ለምሳሌ ቻይና ሀገር የምግብ ስርዓታቸው ወይም ጃፓን ምናምን ኤዥያ ስትሄዱ ያለውን የምግብ ስርዓት እኛ perceive የምናደርገው የምንረዳው ምንድን ነው? በቃ natural እንዳልሆነ ነው። ትክክለኛ ነገር እየሰሩ እንዳልሆነ ነው እንጂ different እንደሆነ፣ okay እኛ የምንመገባቸው ከብት ምናምን እንደዚህ አይነት እንስሳቶች ናቸው፣ እነሱ ደግሞ እንደዚህ እንደዚህ እንስሳቶች ይመገባሉ ብለን ሳይሆን የምናስበው እነሱ ትክክል ያልሆነ ነገር ወይም ደግሞ natural ያልሆነ ነገር፣ normal ያልሆነ ነገር እንደሚያደርጉ ነው። ይሄ ethnocentrism ይባላል ማለት ነው። ስለዚህ ይሄ prejudice about people from other culture and the rejection of their alien way። ስለዚህ ይሄ ethnocentrism የሚያመጣው ምንድን ነው? ጭፍን የሆነ ምንድን ነው ይሄ ምንድን ነው judgment። ስለዚህ የሌላውን culture reject ማድረግ፣ ያላቸውን ባህልና የአኗኗር ዘዴ ምንም reason ሳይኖረን እንደዚህ እንደዚህ ነው ብለን የምናስረዳው ነገር ሳይኖር በቃ ከኛ ባህል አንጻር ትክክል ስላልሆነ ብቻ judge የምናደርግ እንሆናለን። ይሄ አንደኛው result ነው። እና ደግሞ የሌሎችን culture ለመረዳትና appreciate ለማድረግ ቦታ አይኖረንም። ስለዚህ ለምሳሌ እኛ ሀገር ላይ ውጭ ላይ ልብስ ሳንለብስ መውጣት ምናምን ምናምን አሁን የተለመደ ነገር አይደለም። ስለዚህ ሌላ culture ላይ ደግሞ ስትሄዱ ልብስ መልበስ እንደ normal እንዳልሆነ የሚታሰብበት cultural situation ሊገጥማችሁ ይችላል። ስለዚህ እዛ ቦታ ስትሄዱ ልብስ ትንሽዬ በቃ ቦታ ላይ ብቻ ምናምን ያደርጉ ሰዎችን ስታዩ እንትን appreciate ማድረግ አትችሉም፣ ወይም ደግሞ የእነሱን culture understand ማድረግ አትችሉም። በቃ ከእናንተ ስለተለየ ብቻ ምንድነው prejudice ወይም ደግሞ የእነሱን ባህል ያለምንም በቂ reason reject እናደርጋለን ማለት ነው። ይሄ ደግሞ communication እንዳይኖረን ያደርገናል፣ misunderstand እንድንደራረግ ያደርገናል። ስለዚህ ልክ እነዛን ሰዎች primitive እንደሆኑ፣ ኋላ ቀር እንደሆኑ ምናምን መረዳት፣ ስለዚህ ከእነሱ ጋር ደህና ነገር አገኛለሁ ብለን conversation ሁላ አንጀምርም ማለት ነው። ይሄ ሁሉ የሆነበት ምክንያት ደግሞ ethnocentrism ነው። አለባበሳቸው ምናምን ብቻ አይተን ከኛ የተለየ ስለሆነ ትክክል እንዳልሆነ አስበን further communication ኣችንን ሁላ ያስቀራል ማለት ነው። ስለዚህ ግን እንደዚህ ስንል ethnocentrism ሁሌ negative side ኡን ብቻ ነው የምናስብ እና ግን አንዳንድ positive side ኦች አሉት። ወይም ደግሞ ethnocentrism ምን ያደርጋል? Protect ያደርጋል አንድን culture ወይም ደግሞ conservative force እንለዋለን። ስለዚህ የሌሎችን ምግብ፣ አኗኗር ምናምን reject በማድረግ የእኛን የራሳችንን ባህል conserve እናደርገዋለን፣ እናስጠብቀዋለን። ለምሳሌ ቻይና ሀገር ምናምን የሚበሉ ምግቦችን በጣም ethnocentric ስለሆን እነዚህ አይነት ምግቦች እኮ አይበሉም ምናምን ብለን ስለሚቀፈን እነዛ ምግቦች still ኢትዮጵያ ውስጥ አይበሉም አይደለም። ስለዚህ ያ መሆኑ ደግሞ ምን አድርጎታል? የእኛን culture conserve አድርጎታል። ስለዚህ የእኛ culture የተመረጡ የሆኑ እንስሳቶችን ብቻ መመገብ ስለሆነ ከዛ አልፎ ሁሉን እንስሳ ወደ መመገብ ያልገባ ነው። ለምንድን ነው? Ethnocentric ስለሆን የሌሎችን culture በቃ ከኛ culture ጋር እንዳይገናኝ አድርጎታል። ስለዚህ ይሄ positive aspect ኡ ነው የ ethnocentrism፣ የራሳችንን culture preserve ለማድረግ ይጠቅማል፣ የሌሎችን reject በማድረግ ማለት ነው። ነገር ግን ያው ቅድም ያወራናቸው negative side ኦቹ እንዳሉ ሆነው ማለት ነው። ስለዚህ የዚህ ተቃራኒ ደግሞ cultural relativism ነው። ስለዚህ ይሄ ደግሞ የሌሎችን culture፣ እዚህ ጋር ያለው definition አሪፍ ነው። Culture traits, acts or ideas has no meaning but its meaning only within its culture። ስለዚህ የሆነን culture ስታዩ ትርጉሙ ያለው ከዛ culture አንጻር ብቻ ነው። ስለዚህ ልክ እኛ ዝም ብለን ቀጥታ የሆነ መልስ ይሄ culture እንደዚህ ነው፣ ይሄ culture ትክክል አይደለም ከማለታችን በፊት ያ culture ትርጉም የሚኖረው በእነሱ side ሆነን ስናየው ነው። ስለዚህ cultural relativism ማለት ባህልን ወይም culture ን ከዛ ማህበረሰብ አንጻር ሆኖ መመልከት ማለት ነው። ወይም ደግሞ በእነሱ ጫማ ሆኖ ማየት ማለት ነው። ስለዚህ culture መጠናት ያለበት In term of its own meaning and value። ስለዚህ ከዛ ማህበረሰብ meaning እና value አንጻር ነው። We need to examine other behavior as insider, seeing it with the framework of their value, belief and motive። ስለዚህ cultural relativism suspend judgment and view about the behavior of people from the perspective of their own culture። ስለዚህ ቅድም እንዳልኩት ከእነሱ ሰዎች ጫማ ሆነን culture ኡን ማየት ነው። ስለዚህ ለምሳሌ ምን ቀለል ያለ ምሳሌ ለመስጠት አንዳንድ ማህበረሰብ ላይ ለምሳሌ ጫካ ውስጥ even በአሁኑ ዘመን ጫካ ውስጥ እያደኑ ምናምን የሚበሉ ማህበረሰቦች ሊኖሩ ይችላሉ። ስለዚህ ቶሎ ብለን እነዚህ ማህበረሰቦች ኋላ ቀር ናቸው ምናምን ከማለት በእነሱ side ሆኖ ለምን እንደዛ እንደሚያደርጉ መረዳት። ስለዚህ ትክክል ለእነሱ እንዴት ትክክል እንደሆነ፣ ለእነሱ እንዴት valuable እንደሆነ ከእነሱ side culture ኡን ማጥናት ስንጀምር ያ cultural relativism ይባላል። ስለዚህ cultural relative describe situation where there is an attitude of respect for cultural difference። ስለዚህ cultural relativism ለ cultural difference ምንድን ነው እንትን respect አለው ማለት ነው። ስለዚህ የሌሎችን culture ወይም backward ወይም uncivilized እንደሆኑ ሳይሆን የምናስበው ከራሳቸው አንጻር value ያለው፣ meaning ያለው culture እንደሆነ ነው ማሰብ ያለብን ማለት ነው። ስለዚህ ለ cultural difference respect ሲኖር ደግሞ ምን ይሆናል? ሌላውን culture appreciate እንድናደርግ፣ respect እንድናደርግ ወይም ደግሞ ስለሌላው culture ለማወቅ እድል ይከፍትልናል ማለት ነው። ስለዚህ recognize that what is immoral, ethical acceptable in one culture may not be so in another culture። እዚህ ጋር መረዳት ያለብን በእኛ ማህበረሰብ ለምሳሌ አይጥ አይበላም ምናምን ማለት ስህተት ነው ማለት አይደለም አይጥ መብላት። ስለዚህ ከኛ ማህበረሰብ አንጻር አዎ ስህተት ነው፣ አይደረግም። ስለዚህ ከቻይና ከሌሎች አንጻር ደግሞ ከነሱ አንጻር ደግሞ ስናየው normal ነው። ስለዚህ እዛ ሀገር ስንሄድ እንደዛ ሲያደርጉ እንዴት እንዲህ ታደርጋላችሁ ሳይሆን ማለት ያለብን ከእነሱ አንጻር ያ ነገር ትክክል እንደሆነ መረዳት ነው። ስለዚህ ለአንዱ culture moral የሆነው ነገር ለሌላው ላይሆን ይችላል። ስለዚህ cultural relativism በአጭር ቋንቋ ለመግለጽ የአንድን ማህበረሰብ ባህል በእነሱ side ሆኖ፣ ከእነሱ angle፣ በእነሱ ጫማ ሆኖ መረዳት ማለት ነው። ሌላው ደግሞ human right ነው። ስለዚህ human right እና አሁን ያወራናቸው ነገሮች cultural relativism ን አንዳንድ ጊዜ clash የሚያደርጉ ይመስላል። ምክንያቱም human right based on justice and morality beyond superior to particular country, culture and religion። Human right ማለት እንደምታውቁት ከምንም ሀገር፣ ከምንም ሃይማኖት፣ ከምንም culture በላይ የሆነ የሰው ልጆች በተፈጥሮ ያገኙት መብት ነው አይደለ? ስለዚህ such rights are seen as inalienable። ስለዚህ ማንም ሊሰጠን የማይችል ወይም ደግሞ ማንም ከኛ ሊወስደው የማይችል መብት ነው። ኢናሊየኔብል ማለት ኔሽን ካኖት አብሪጅ ኦር ተርሚኔት ዘም። ስለዚህ ሀገራት ለእኛ የሚሰጡን ወይም ደግሞ ከኛ በፈለጉ ሰዓት የሚወስዱት ነገር አይደለም human right ማለት ነው። ስለዚህ እና ደግሞ international በ wide range of people culture በዛ ተቀባይነት ያለው ማለት ነው። ስለዚህ the idea of human right challenge cultural relativism by evoking realm of justice and morality beyond the superior the law of custom of particular country, culture and religion። ስለዚህ ቅድም እንዳልኳችሁ human right challenge ያደርጋል። ምክንያቱም ቅድም ያወራነው አለ cultural relativism የአንድ culture ከዛ culture አንጻር ወይም ከዛ society አንጻር የሚያደርጓቸው practice ኦች ትክክል ናቸው እያልን እያወራን ነበረ። ነገር ግን human right ግን ከነዚህ በላይ ነው። ስለዚህ ለምሳሌ በአንዳንድ ማህበረሰብ ጎጂ ልማድ ድርጊቶች አሉ አይደለ? ለምሳሌ ምንድነው የተወለደ ሕፃን ለምሳሌ የሆነ ሊወረወር ይችላል ምናምን እንደዚህ በቃ harsh የሆኑ human right ጋር ተቃራኒ የሆኑ culture ኦች አሉ። ስለዚህ ይሄን ይታገሳል ማለት አይደለም። በ cultural relativism ሰበብ እነዚህ ለምሳሌ የሴቶች መብት ሲጨቆን ምናምን እንደዚህ ነገሮችን እንደ cultural relativism ሊወሰድ አይገባም ማለት ነው። ስለዚህ most ethnography try to be objective, accurate and sensitive in their account of other culture. However, their objectivity, sensitivity and cross cultural perspective go nothing to do with ignoring international standard of justice and morality። ስለዚህ አንድ ማህበረሰብ ስንቀርበው ስንረዳው እውነት ነው like sensitive ልንሆን እንችላለን፣ objective ከዛ ማህበረሰብ አንጻር እና cross cultural የሆነ አመለካከት ሊኖረን ይችላል። ወይም ደግሞ ከኛ Culture አልፈን የሌላውን culture የምናይበት ሁሉ ሊሆን ይችላል። ግን ይሄ ከ human right ጋር ምንም የሚያገናኘው ነገር የለም። ስለዚህ human right ቅድም እንዳልነው ከምንም ነገር በላይ superior ነው። ስለዚህ በየትኛውም ማህበረሰብ ውስጥ ሰው እንዲገደል encourage አይደረግም። በቃ የሰው የመኖር መብት አለው፣ በነፃነት የመናገር መብት አለው። እነዚህ human right ኦች በምንም አይነት cultural bondage ሲጣሱ ዝም መባል የለበትም ማለት ነው። ስለዚህ human right ን በዚህ እናየዋለን ማለት ነው። ቀጣይ 2.6ን ወይም ስለ cultural change በሰፊው እንመለከታለን። ሰፋ ያለ ቪዲዮ እንደሆነ ተስፋ አደርጋለሁ። ግልጽ እንደሆነ አስባለሁ። ማንኛውም ጥያቄ ካላችሁ ከታች ጻፉልን። የቴሌግራም ቻናላችን link description ኑ ላይ ታገኙታላችሁ። Join ብላችሁ ደግሞ ይሄን የማስተምርበትን short note ወይም handout ማግኘት ትችላላችሁ። በቀጣይ ቪዲዮ እስከምንገናኝ ድረስ thank you።